ሶስተኛው ደግሞ እንደ mini ወይም ደግሞ አጠር ያለ ቀሚስ ነው የምትለብሰው። ከዛ ወደ ላይ ያለው ተሸፍኗል፣ ወደ ታች ያለው ደግሞ የተራቆተ ሆኗል። ለብሰው ራቁታቸው የሚሄዱ ሴቶች مائلات ባካሄዳቸው እየተንሻፈፉ የሚዘናበሉ የሆኑ፣ በዚህም ተግባራቸው ሌላውን ወጣቱን ወንዱን مميلات ወደ ራሳቸው የሚያዘናብሉ የሆኑ ይመጣሉ። رءوسهن كأسنمة البخت المائلة ራሶቻቸው ጸጉሮቻቸው ልክ እንደ ግመል ሻኛ ወደ ኋላ የተገተረ ነው፣ የቆመ ነው። لا يدخلون الجنة ولا يجدون ريحها ጀነትን አይገቡም፣ ሽታዋን ራሱ አያገኟትም። እህቶቻችንን አላህ ከዚህ ይጠብቃቸው። ፈተናው እየበዛ ነው። ሌሎች ሰዎች ትላንት ሙስሊም ነበሩ፣ አቋማቸው ጥሩ ነው የምንላቸው ስለተንሸራተቱ እነሱን ተከትለን መንሸራተት የለብንም። ወንዶችም እህቶቻችን እንዲበላሹ ፈተና መሆን የለብንም። ኢስቲቃማ ያስፈልጋል። በዲናችን መጽናት አለብን። ሂጃብ የምትለብሱበት ዋና ዓላማ ከገባችሁ ከዚህ ዓላማ ላይ አንሸራትታችሁ የሚችል ምንም ነገር የለም። ሙስሊም መሆናችሁ ተለይቶ እንዲታይ ብቻ ሳይሆን የአላህ ትዕዛዝ ስለሆነ ነው። ሰላት የምንሰግደው አላህ ስላዘዘን ነው ከሆነ ሂጃብም የምትለብሱት አላህ ስላዘዛችሁ። ሰላትም ሆነ ሂጃብ ትእዛዙ ከላይ ከጌታ ከመጣ ትእዛዙን መተግበር አጅሩም የዛን ያህል ታላቅ ነው። ስለዚህ ምንም አየሩ ቢሞቅም ፈተናው ቢበዛም ከሂጃባችሁ ፈቀቅ ማለት የለባችሁም። አላህ ይጠብቃችሁ። እኛንም ፊትና ከመሆን አላህ ይጠብቃል። ኢስቲቃማ ወሳኝነት አለው። ለአንዱ ሰሃባ ከእርሶ በኋላ ማንንም ሰው የማልጠይቀው የሆነን ነገር እስኪ በኢስላም አንድ ነገር ይንገሩኝ ሲላቸው قل آمنت بالله ثم استقم ነው ያሉት። በአላህ አምኛለሁ በል ከዛም ጽና ነው ያሉት እስከ መጨረሻው። ኢስቲቃማ ወሳኝነት አለው። ስለዚህ በዲናችን መጽናት አለብን። አኺረን አራተኛና